الله وحده لا شريك له، له الملك وله الحمد وهو على كل شيء قدير.
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
من هو سيدنا النبي؟
الإمام الأعظم.
سيدنا النبي.
الرسول الأكرم.
سيدنا النبي.
صلى الله عليه وسلم.
سيدنا النبي.
محمد ابن عبد الله ابن عبد المطلب ابن هاشم ابن عبد مناف ابن قصي ابن كلاب ابن مرة ابن كعب ابن لؤي ابن فهر ابن غالب ابن مالك ابن مضر ابن كنانة ابن خزيمة ابن مدركة ابن إلياس ابن مضر ابن نزار ابن معد ابن عدنان من ولد إسماعيل ابن إبراهيم عليه وعلى نبينا الصلاة والسلام.
صلى على الحبيب.
قلبك يطيب.
فالصلاة على الحبيب.
مسك وطيب.
والصلاة على الحبيب.
شمس لا تغيب.
الصلاة على الحبيب.
شفاء بلا طبيب.
الصلاة على الحبيب.
تدعو وربك يستجيب.
ومن صلى على الحبيب
أبدا لن يخيب.
وإذا ما ضقت بالعيش الكئيب
فبادر بالصلاة على الحبيب.
فما من حزين صلى عليه
إلا أتاه الفرج القريب.
سمعونا الصلاة على الحبيب.
شكرا لاستماعكم.
ማለት ነው። ጸጉራቸው ልክ እንደ ግመል ሻኛ ማለት ነው። ይቆልሉት ይቆልሉትና እዚህ ጋር በጠጉር ማስያዣ ምናምን አድርገውት እንደ ግመል ሻኛ እንደዚህ ያቆሙታል ማለት ነው። ምን አለ? لا يدخلن الجنة ولا يجدن ريحها። እነዚህ አይነት ሰዎች አለ ጀነትን አይገቡም የጀነትን ሽታንም አያገኟትም አሉ ማለት ነው። እንግዲህ አላህ ስብሐነሁ ወተዓላ በሒጃብ አዞሻል። ውዷ እህቴ ሙስሊሜ አዳምጪኝ። የማንንም ሰው ወሬ ሰምተሽ ማለት ነው ሒጃብሽን እንዳትተዩ አላህ አዞሻል። ነቢዩ ሰለላሁ ዐለይሂ ወሰለም እንደውም ማለት ነው አሁን በጠቀስኩት ሐዲስ ላይ እንዴት እነዚህ ሁለት አይነት ሰዎች ማለት ነው የእሳት እንደሆኑ ጠቀሱ ማለት ነው። ከነዛ መካከል ማለት ነው ኒሳኡን ካሲያቱን አሪያት አሉ። ለብሳ ራቁት ማለት ነው። ሒጃብ ለብሳለች ስሙን፣ ነገር ግን ሒጃብ አይባልም፣ ራቁቷን ነው ያለችው ማለት ነው። እንዴት ማለት ነው? ወይ ጥብቅብቅ ያለ ነው፣ ወይ ሰውነቷን ይገልጻል፣ ወይንም ስስ ነው ውስጡ ይታያል ማለት ነው። ስለዚህ ከእንደዚህ አይነት ሒጃብ ተጠበቂ ይልሻለሁ ውዷ እህቴ ማለት ነው። እስኪ አንድ ሐዲስ ላስታውስሽ። ነቢይ አይሻ ረዲየላሁ ዐንሃ ምን ትላለች? كنت أدخل بيتي الذي دفن فيه رسول الله صلى الله عليه وسلم وأبي بكر፣ ቤቴ ውስጥ ገባ ነበረ። ያ ቤቴ ነቢዩ ሰለላሁ ዐለይሂ ወሰለምና አቡበከር የተቀበሩበት ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባሏ ናቸው። አቡበከር ደግሞ ረዲየላሁ ዐንሁ አባቷ ናቸው ማለት ነው። فأضع ثيابي ልብሴን እተው ነበር አስቀምጦ ነበረ። ያኔ ሒጃቧን አትለብስ ነበር ስገባ ማለት ነው። طيب فأقول እላለሁ አለች ማለት ነው። فأقول إنما هو زوجي وأبي እዚህ ያለው አባቴና ባሌ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ባሌ ናቸው። አባቴ ደግሞ አቡበከር ደግሞ አባቴ ነው እላለሁ አለች። فلما دفن عمر معهم ዑመር ረዲየላሁ ዐንሁ ዑመር ብን ኸጣብ እነሱ ጋር አብሮ የተቀበረ ጊዜ አለች። شوفي ዑመር ብን ኸጣብ የተቀበረ ጊዜ والله ما دخلت إلا وأنا مشدودة علي ثيابي በአላህ ምላለሁኝ እኔ እዛ ቤት ውስጥ አልገባሁም ልብሴን በላይ ላይ ያጠበቅኩ የተከናነብኩ ቢሆን እንጂ ብላለች ማለት ነው። ሱብሓነላህ حياء من عمر ከዑመር ሐያ ይዞት እኮ ነው ማለት ነው። ዑመር እኮ ተቀብሯል፣ ሙቶ ተቀብሯል እኮ። ነገር ግን መጀመሪያ ላይ አቡበከርና ነቢዩ ሰለላሁ ዐለይሂ ወሰለም እንደነበሩ ኸላስ አባትና ባል ነው ያለውና ምንም ትገባ ነበር ማለት ነው ሂጃብ ሳትለብስ። ነገር ግን ከዛ በኋላ ዑመር ሞቶ እዛ ቦታ ላይ ዑመር ሲቀበር ዑመር እኮ ያለው እንግዲህ ሞቶ ተቀብሯል እኮ። ነገር ግን حياء من عمر ከዑመር ሐያ ይዞት ማለት ነው ሒጃቧን ለብሳ ነበር ተከናንባ ነበር የምትገባው ማለት ነው። لا إله إلا الله እንደዚህ ነበር ሐያቸው ማለት ነው። ዑለማዎች ምን ያሉ? إذا ذهب الحياء حل البلاء والحياء زينة الفتى والفتاة። ሐያ ከተወገደ ሐያ ከሄደ حل البلاء أي نزل البلاء ማለት ነው። በላ በእነሱ ላይ ይወርዳል ነው። ሐያ ብሎ ማለት እኮ የወጣት ሴትና የወጣት ወንድ ምርጥ ጌጣቸው ነው። የሚዋቡበት የሚያምሩት በሐያቸው ነው ማለት ነው። ስለዚህ ሐያ ይኑረን ማለት ነው። شوفي የትኛው ሐያ ነው እናታችን አይሻ ረዲየላሁ ዐንሃ ይሄን ያደረጋት ማለት ነው? መሬት ውስጥ ላለ ለተቀበረ ሰው ሐያ ይዟት ማለት ነው ትከናነባለች ማለት ነው። لا إله إلا الله ረዲየላሁ ዐንሃ። በሌላ ሐዲስ ማለት ነው ኡም ሰለማ ረዲየላሁ ዐንሃ ምን አለች? ረሱል ሰለም ذكرت لرسول الله صلى الله عليه وسلم ذويل النساء ስለ ነብዩ ሰለላሁ ዐለይሂ ወሰለም አወሳሁ አለች። ምንን? ልብሳቸው ጫፍ ላይ ያለው ስለሚሆነው ማለት ነው። ምን ያክል ነው የምትተው የሚለው ማለት ነው። قال ሰለም يرخين شبرا አንድ ስንዝር ይተዋለች ማለት ነው። ያኒ ከጫፋቸው አንድ ስንዝር ይተዋለች ማለት ነው። ከዛ ምን አለች ማለት ነው رضي الله عنها إذن ينكشف عنها ይሄ ከሆነማ ከነሱ ይጋለጥባቸዋል። አንድ ስንዝር ብቻ ከሆነ ወደ መሬት የምትለቀው ከነሱ ምን ይላል ይጋለጥባቸዋል ብላለች ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ማለት በዚህን ጊዜ ترخي
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ፣ አላህ ሱብሃነሁ ወተዓላ እንደዚች active የሆነ ልጅ አላህ ይወፍቀን። እንደገና ደግሞ አላህ ሱብሃነሁ ወተዓላ የግመል ሻኛ አድርገን ጠጉራችንን የምናስይዝ እህቶቼ ከእንደዚህ ስህተት በቀላል ነገር ለጀሃነም እንዳንዳረግ አላህ ሱብሃነሁ ወተዓላ ይጠብቀን ይጠብቃችሁ እላለሁኝ። በተለይ በተለይ ብዙ እህቶቻችን ሂጃብ ስናስይዝ ወይም ደግሞ ንቃብ ስንለብስ ውበት እንዲሰጠው በማለት እንደዚህ እንጠቀማለን ማለት ነው። እንደዚህ እንደ ግመል ሻኛ ማለት ነው። ያ ማለት አላህ ሱብሃነሁ ወተዓላ በቁርአኑ ላይ አስጠንቅቆናል ማለት ነው። በማስረጃ ሁሉንም ነገር በማስረጃ አድርጎ ማለት ነው። እና ምንም አያደርግልንም። የዛሬ ውበት የነገ እሳት ነውና የሚሆንብን ከእንደዚህ ያለ ነገር እንቆጠብ። ሀቂቀተልን ህፃኗ ደግሞ ያለችውን ወላሂ እኔ በእውነቱ ልንገራችሁ እኔ እንጃ ድገሚው ብሉኝ የምደግመው አይመስለኝም። ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።